በርዕሰ መስተዳድር ደስታ ሌዳሞ ከተጎበኙና በሰሜናዊ ሲዳማ ዞን ሀዌላ ወረዳ ዱለቻ ጠበራኮ ቀበሌ በልዩ ስሙ ለጋ ወርቄ በመባል በሚታወቀው መንደር የሚገኘው ወንድማማቾቹ የከብት እርባታ ማህበር የተሻለ ውጤት ካስመዘገቡ ማህበሮች መካከል ተጠቃሽ ነው። የማህበሩ ሊቀመንበር ወጣት አዲሱ ነጀውም በማህበረሰብ ጤና መኮንንነት ወይንም HO ተመርቆ የመንግስት የስራ እድል በማጣቱ ምክንያት በመንግስት በተመቻቸው እድል ተጠቃሚ መሆን መቻሉን ለመገናኛ ብዙሃን አስረድቷል።
መነሻ 134 ሺህ ነበር የወሰድነውና ሁለተኛው ዙር ያን መልሰን ሁለተኛው ላይ ያው 270 ሺህ ወስደን ነው አሁን እየሰራን ያለ ነው። መነሻ ስንገዛ ሁለት ከብት ነበር የገዛነው። አሁን ላይ ደግሞ ወደ 14 ደርሰዋል። አሁን ከአንድ አመት በኋላ double አድርጎ ነው የሚሄደው። የከብት ስራ በጣም አሪፍ ነውና በቀን ወደ 112 ሊትር ነው የምናለበው ገበያ የምናቀርበውና አንዷን ሊትር በ70 ብር ነው የምንሸጠው። ተቀጣሪ ቢሆን ማገኘውና አሁን ከአንድ ከብት ማገኘው ሰማይና ምድር የተለየ ነገር ነውና።
እንደ ወጣቱ ገለጻም ማህበራቸው በ134 ሺህ ብድር የጀመረው የከብት እርባታ ስራ አሁን ላይ በ2 ዓመታት ጊዜ ብቻ ወደ 3 ሚሊዮን ብር ካፒታል ላይ ማህበራቸውን ለማድረስ ችሏል።
ያው የማህበሩ አባላት ሶስት ወንድና ሁለት ሴት ነን። የማህበሩ ካፒታል አሁን በትንሹ ወደ ገንዘብ ሲለወጥ ወደ 3 ሚሊዮን ይደርሳል። አሁን በ2 አመት፣ ከአንድ አመት በኋላ double እያደረገ ነው የሚሄደው። ተጨማሪ ጎን ለጎን የምንሰራው ስራ አለ። ዶሮ እርባታ ከ30 ዶሮ ጀምረን ወደ 500 ዶሮ አለ እጃችን ላይ እና በጣም ደስ የሚል ስራ ነው እየሰራን ያለው።
ሌላኛው ወጣት የስራ ዕድል ተጠቃሚና የማልዝ ጋርመንት ሊቀመንበር ወጣት ያላንተ ሚሊዮን እንደሚናገረው ማህበራቸው በመንግስት በተመቻቹ እድሎች በመጠቀም የተሻለ ውጤት ማስመዝገብ መቻሉን ነው።
ያው እኛ ገና ስንጀምር መጀመሪያ ያው አምስት ሆነን የጀመርነው፣ አራት ወንድና አንድ ሴት ተደራጀን። ከተደራጀን በኋላ ወደ ቴክኒክና ሙያ ሄደን የተወሰነ ስልጠና ወስደናል። 200 ሺህ ብር ከተበደርን በኋላ የ200 ሺህ ብር ሊያሰራ የሚችለው ያው ግብአቶችን ብቻ ሊገዛልን የሚችለው ማሽነሪዎች ያስፈልገናል። ከልማት ባንክ ጋር በተመቻቸልን የ lease financing አማካኝነት በአምስት የመስፊያ ማሽኖች፣ ሁለት single ና ሶስት overlock ኦች ገዝተን ወደ ስራ ገብተናል።
በአጭር ጊዜ የማህበሩ ካፒታልም 2 ሚሊዮን ስለመድረሱም የማህበሩ ሰብሳቢ አስረድቷል።
ከማህበራችን አባል ውጪ አምስት ልጆች ተቀጠሩ አሉ። እያንዳንዱ ደሞዝተኛ ናቸው። አሁን ካለን የ stock ጨርቅ በጣም ብዙ stock ኦች አሉን። እንደገና ደግሞ የተጨማሪ የገዛናቸው ማሽኖች አሉ። ወደ 10 ምናምን ማሽኖች ደርሰናል። በእነሱ ደግሞ ሲደመሩ አንድ ላይ ከባለፈው ጋር totally ወደ 2 ሚሊዮን ብር አካባቢ አሁን በገንዘብም በእቃ አማካኝነት አለን።
ወጣቶቹ በቀጣይም ትልልቅ ራዕዮችን መሰነቃቸውን አስረድተው መንግስት የጀመራቸውን ድጋፎች በማጠናከር የማስፋፊያ የብድር አቅርቦት እንዲሁም የመሸጫ ቦታዎችን እንዲያመቻችላቸው ጠይቀዋል። የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊው አቶ ከፍያለው ከበደ በበኩላቸው የስራ ዕድሎችን በተሻለ ደረጃ ከመፍጠር አንጻር ቢሮአቸው ያሳየውን ትጋት በመጠቆም በዓመቱ ከታቀደው አብላጫውን ማለትም ከ50 ሺህ በላይ ለሆኑ ወጣቶች ቋሚ የስራ ዕድል መፍጠር መቻሉንም አስረድተዋል።
በተለይ በዚህ ዓመት በአጠቃላይ 61,152 አካባቢ የሚሆኑ ዜጎችና ወጣቶች ቋሚ የስራ እድል ለመፍጠር ነበር ያቀድነው። አሁን እስካለንበት ከ11ኛ ወር ድረስ 53,952 አካባቢ ለሚሆኑት ቋሚ የስራ እድል የፈጠርንበት አግባብ ነው ያለው። ጸጋዎቻችንን በዛ ልክ ነው የለየነው። በተለይ ከጸጋዎቹ ግብርናን እንደ ቁጥር አንድ ነው የወሰድነው።
በዘርፉ ለተገኙ ውጤቶች መሰረቱ የአመራሩ ቁርጠኝነትና የጋራ መግባባት እንዲሁም የአመለካከት ችግሮችን ለመቅረፍ የተሰሩ ስራዎች ፍሬ ማምጣታቸው ሁነኛ ምክንያቶች ስለመሆናቸውም አልሸሸጉም።
በክቡር ፕሬዚደንቱ በሚመራው steering ኮሚቴ ወደ ጋራ መግባባት ላይ ተደርሶ ያ መግባባት ደግሞ እስከ ታችኛው መዋቅር ድረስ የጋራ ስምምነት ይዘን ነው እየገባ ነው። ይህን ካደረግን በኋላ በዋናነት አመለካከት ላይ ያሉ ጉዳዮች ላይ ነው ስራ የሰራነው።
ወጣቶቹ እያስመዘገቡ የሚገኙት ተጨባጭ ውጤቶችን ከማስቀጠል አንጻር መንግስት በትኩረት እየሰራበት ስለመሆኑም ነው አቶ ከፍያለው ከበደ ያመላከቱት።